ሌሊት ለማደር ነው አሁን ጭንቁ። ሌሊት ስትተኙ ምን መጥቶ እንትን እንደሚላችሁ አታውቁም። አንዱ ይጠብቃል፣ አንደኛው ይተኛል፣ አንዱ ይጠብቃል፣ አንደኛው ይተኛል። እና ሲም ካርዱም የሚሰራው እንግዲህ ከዚህ ሀገር እስከወጣ ድረስ ነው፣ ወይ ደግሞ ይዘውኝ ስልኬን እስኪቀበሉኝ ድረስ ነው። ከዛ ሁሉም ነገር ያው ጸጥ ጸጥ ድፍንፍን ነው የሚለው ማለት ነው። ሰላም፣ እንዴት ናችሁ? አለሁ፣ እግዚአብሔር ይመስገን። ምናልባት ይህን ቪዲዮ ከለቀኩ ታዩታላችሁ። እዚህ ሁኔታ ውስጥ እያለሁ ከለቀኩ ታዩታላችሁ። ምክንያቱም በነገራችን ላይ ኢንተርኔት ምናምን ነገር እዚህ ሊቢያ የሚኖር ጓደኛ ያለው አብሮን የተሰደደ ሰው አለና ሲም ካርድ ምናምን እሱ አመቻቸልን። ቢያንስ ከምንወጣ ድረስ ያው ከቤተሰቦቻችን ጋር እንድንገናኝ ተመቻችቶልን ነው። ዛሬ የመጣሁት ወዴት እንደሚሄድ ልነግራችሁ ነው። እንደገና ደግሞ ምናልባት የሚሰራልኝ ከሆነ፣ ኢንተርኔቱ ሁሉም ነገር የሚሰራልኝ ከሆነ፣ ቢያንስ የሚሄድበትን ሁኔታ፣ የምወጣበትን፣ የምገባበትን፣ ያለሁበትን ሁኔታ ሁሉ ለእናንተ ለቤተሰቦቼ አሳውቃችኋለሁ። ምክንያቱም ይሄ እኔ መጀመሪያ እኔ YouTuber ነኝ። ስለዚህ ከቤት ስወጣ ዝም ብዬ አይደለም የወጣሁት። ቢያንስ አንዳንድ ነገሮች ለአንዳንድ ነገሮች ይረዳኛል። ምን ያክል ስደት አስከፊ እንደሆነም ደግሞ ሰዎች ያዩ ይሆናል ይሄንን ማለት ነው። እና አንድ ነገር የምመክራችሁ፣ ሊቸግራችሁ ይችላል፣ ሊከብዳችሁ ይችላል፣ ኑሮ ቤት ውስጥ ላይመቻችሁ ይችላል፣ የተለያዩ ነገሮች ሊፈጠሩ ይችላሉ። ግን ስደትን በፍጹም አማራጫችሁ አታድርጉ። 1001 ጊዜ የምነግራችሁ ነገር ምንድነው? በፍጹም ስደትን አማራጫችሁ አታድርጉ። የፈለገ ቢሆን፣ የፈለገ ተቸግሮ መሞት፣ ተቸግሮ ስቃይ ማየት ይሻላል ቤት ውስጥ፣ ከዚህ ስቃይ አይበልጥም። በጣም ነው ሁሉ ነገር ነው የሚከብዳችሁ። ብችልና እያንዳንዷን ነገር ብቀርጽላችሁ፣ የምጓዝበትን የሚሄድበትን ነገር፣ ቻርጅ በጣም እየቆጠብኩኝ ነው። እና የሆነ ሰው ያለበት ቦታ ምናምን እንትን ስንል ለምነን ብር ከፍለን ምናምን ቻርጅ እናስደርጋለን። ግን እየዘጋው ስልኬን እየዘጋው ቻርጅ እንዳያልቅብኝ ማለት ነው። እንደዛ ሆኖ ነው እንጂ እያንዳንዷን የምትፈጠረውን እያንዳንዷን ነገር ለእናንተ ባሳያችሁ፣ ለእናንተ እያንዳንዷን የሚሄድባትን መንገድ ሁሉ እየቀረጽኩ መልቀቅ ብችል ኖሮ ብዙ ሰዎች፣ ብዙ ወጣቶች ከኔ ትማሩ ነበር። አሁን እዚህ ቤተሰብ የለም፣ እናት የለም፣ አባት የለም፣ ሚስት የለም፣ ልጅ የለም፣ ምንም የለም። ታውቃላችሁ፣ አብሮን የሚሰደዱት ጓደኞቼ ብቻ። ረዳችሁ ባሳያችሁ ደስ ባለኝ ነበር፣ ግን አይቻልም።
እኔ ከቤት የወጣሁት የመሰለኝ የነበረው ቢያንስ እዚህ ጓደኞች፣ አሁን እኔ አብሮኝ የተሰደዱ አንዱ ጓደኛዬ ነገሮች ቀላል ነው የሚሆኑት፣ እማውቀው ሰው አለ፣ የተለያየ ቦታ ላይ የሚረዳን ሰው አለ፣ ከዛ በቀላሉ መሄድ እንችላለን፣ ያሰብንበት ቦታ መድረስ እንችላለን ብሎ ነበር ከቤት ጎትጉቶ ያስወጣኝ ማለት ነው። ከሄድኩኝ በኋላ ግን፣ ከወጣሁ በኋላ ግን ፍጹም ተቃራኒ ነው። አሁን አሉ ጓደኞቼ፣ የተለያዩ ጓደኞቼ በተለያየ ምክንያት የቀሩ አሉ። አብረን ስንሄድ ሁለት ሰው ወይ ሶስት ሰው ምናምን አይደለንም፣ በጣም ብዙ ነበር። ግን አብረን እየተጓዝን በጣም መንገድ ላይ የቀሩ አሉ። አሁን እኔ የሆነ ጊዜ ብቻ ታሪኮቹን እያንዳንዳቸውን ነገር ያሉትን ነገሮች እንዳለ እነግራችኋለሁ። ምን እንደተፈጠረ መንገድ ላይ፣ ጓደኞቼ ምን እንደገጠማቸው፣ እንዴት እንደሆኑ፣ እንዴት በረሃ ላይ ህይወታቸው እንዳለፈ ምናምን ሁሉንም ነገር አስረዳችኋለሁ አንድ ቀን ማለት ነው። ግን አሁን እኔ ያለሁበትን ሁኔታ ሳስረዳችሁ ህይወት በጣም ከባድ ናት። እዚህ ቦታ ላይ ህይወት በጣም ከባድ ናት። እውነት እንደውም normal ኦቹ ሰዎች፣ ይሄ ወታደር ያልሆኑት የማይዟችሁ ምናምን ሰዎች በጣም ጥሩ ናቸው። አሁን ሶላር ምናምን አለልም ያለ ጭልል ያለ ገጠር ውስጥ የሚኖሩ ምናምን ሰዎች አሉና ሶላር አላቸው። ከዛ ቻርጅ እናድርግ ወይ ስንላቸው የተወሰነ ገንዘብ ይጠይቁናል። ከዛ ቻርጅ እናደርጋለን ስልካችንን ምናምን። ምግብ ይሄ አሁን እንደ ብስኩት አይነት ነገር ነው ገዝተን ይዘን የምንሄደውና በቃ እሱን ስንጨርስ ምናምን ውሃ ስንጠይቃቸው ሁሉንም ነገር በቃ በትብብር ይተባበራሉ። እነዛ አረመኔዎች ግን ካዩአችሁ፣ አሁን እኔ ቋንቋ ስለማይችሉ እንደፈለገኝ በ confidence አወራለሁ። ግን እነዛ አረመኔዎች፣ እነዛ ሰይጣኖች የሚይዙት ካያችሁ በጣም ብዙ ቪዲዮ አይታችሁ ይሆናል። ሊቢያ ላይ እንዴት አድርገው እስር ቤት ውስጥ እንደሚያሰቃያቸው፣ እንዴት ራቁታቸውን እንደሚያሰቃያቸው ማለት ነው። አሁን እኮ እኔ የረዳኝ ልጁ እዚህ ያለው ልጅ ይሄ አሁን እንዴት ነው እሱ ሰው እንትን ቪዲዮ ራሱ ለመቅረጽ እኮ አንድ ነገር እንደዚህ ገና ብለን ስልካችንን ይዘን እኮ ራሱ ለመንቀሳቀስ እስካሁን እኮ ያልተቀማነው እኮ ልጁ ስለረዳኝ እኮ፣ ልጁ እኮ የሚያውቀው ሰው ስላለ እኮ ነው። አስቡት፣ ባይኖር እሱ ባይረዳኝ ኖሮ በቃ የሆነ ከቤተሰብ ጋር የምትገናኙበት ነገር የለም። አንስተው እስር ቤት ይወረውሯችኋል። ከዛ ቪዲዮ እየቀረጹ ለቤተሰቦቻችሁ ይልካሉ። ከዛ በኋላ የጠየቁትን ገንዘብ ማምጣት አለባችሁ ማለት ነው። አሁን እኔ ገንዘብ ሲባል በጣም ትንሽ ገንዘብ ምናምን ብዬ አስቤ ስለነበረ ቤት ውስጥ ትንሽ የሰራራዋትን account ውስጥ አስቀምጬላት ነው የመጣሁት። ምናልባት መስጠት የምትችል ከሆነ እንድትሰጥልኝ ማለት ነው። በቃ ይሄን እንትን ማድረግ የምትችል ከሆነ ማለት ነውና ከዛ ነገሩ ግን እንደዛ አይደለም። በሚሊዮን ነው የሚጠይቁት። በጣም ብዙ ገንዘብ ነው የሚጠይቁት። በጣም ብዙ ብር ነው የሚጠይቁት። ዝም ብለው አይደለም። እና ያንን ማድረግ እችላለሁ አልችልም፣ እንዳልያዝ ብቻ ፈጣሪ እንዲረዳኝ ብቻ ጸልዩልኝ። አሁን አንድ የመጨረሻ የምናልፋት ቦታ አለች። እዛ ጋር ካልተያዘ ቀጥታ ከደላሎቹ ጋር ያው ተስማምተን ማድረግ ያለብንን ነገር አድርገን ወደ ባህር ጉዞ ነው የምንገባው ማለት ነው። ያቺን part ግን ማለፍ በጣም ከባድ ነው። ሁሉም ሰው የሚያዝበት በቃ አምልጦ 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 የሚያዝበት ቦታ እዛ ጋር ነው። Even ጓደኞቼን ራሱ የሆነ እሱ እንትን ያላቸው የተስማማው ከልጆቹ ጋራ ተስማምቻለሁ ብሎ የያዘው ጓደኛው ራሱ እዚህ ጋር ተጓዥ ሊሆን ይችላል፣ ወይም ምንም ማድረግ ላይችል ይችላል። ለኛ ምንም ሊረዳን የሚችለው ነገር ላይኖር ይችላል። እና ያለምንም ጭቅጭቅ አንድ ነገር የምነግራችሁ ነገር እዛ ቦታ ላይ ካልተያዝኩኝ በሰላም ወደምፈልገው ቦታ እገባለሁ። ወዴት እንደሚሄድ ደግሞ እነግራችኋለሁ። አረብ ሀገር አይደለም ወይም ደግሞ ሳውዲ አይደለም። ሳውዲ ቢሆን ቀላልም ነው፣ ክፍያውም ነገሮችም ቀላል ያሉ ናቸው። በዛ ላይ ደግሞ የሳውዲ እኔ እዚህ የምሰራውም ገንዘብ የተሻለ ነው። ዩቲዩብ አለ፣ ስራ አለኝ ነበረ። ስራም ያው ከለቀኩኝ ቆየ አንድ ወር ምናምን በላይ አልፎኛል። ግን እሱን ስራ ደግሜ ራሱ ማግኘት እችላለሁ። ዩቲዩብ አለ፣ ሌሎችም ስራዎች አሉ። እኔ የምሞካክረው ኦንላይን ላይ ምናምን የምሞካክረው ስራ አለ። አረብ ሀገርም ወይም ደግሞ ሳውዝ አፍሪካ ሊሄድ አልችልም። ሊሄድ የምችለው ለተሻለ ህይወት ለጥሩ ነገር ወደ አውሮፓ ነው መሄድ የምፈልገው ማለት ነው። በዛ ደግሞ ግዴታ ቤት ማለፍ አለባችሁ፣ በሊቢያ ማለፍ አለባችሁ።
አሁን እየሄድን በቃ በጣም ብዙ መንገዶችን አልፈናል። በጣም ብዙ አይነት መንገዶችን ጫካ፣ በረሃ፣ በጣም ብዙ ነገሮችን አይተን እያለፍን ያለ ነው። ግን እስካሁን ድረስ ደርሰናል አልደረስንም። እስካሁን ድረስ የሆነ ይሄ ነው የሚባል ቦታ ደርሰናል አልደረስንም። ገና የምንያዝበት ቦታ ደርሰናል አልደረስንም። የምንያዝበት ልንያዝ የምንችለው በቀላሉ ሊይዙን የሚችሉት ቦታ ላይ አልፈናቸዋል እነሱ። ምክንያቱም ረድቶናል፣ ጓደኛው እዛ ሰው መኖሩ ረድቶናል። አሁን ግን ጓደኛ የማይሰሙ ማንንም የማይሰሙበት ቦታ ላይ መድረሳችን አይቀርም። እዛ ቦታ ላይ ስንደርስ ካልተያዘን እግዚአብሔር ይመስገን። ሁላችሁም ጸልዩልኝ እንዳልያዝ። ሁላችሁም በተቻላችሁ መጠን ጸልዩልኝ እና ከቻልኩ አሁን እንኳን ይሄን ቪዲዮ የምቀርጸውን ቪዲዮ አሁን እንኳን ባለቀው የሆነ ቦታ አልፌ የሆነ ቦታ ደርሼ ቪዲዮን የምለቅበት ሁኔታ ስለሚፈጠር እያንዳንዱን ነገር ለመቅረጽ እሞክራለሁ። ያለሁበትን ችግር፣ ያለሁበትን ነገር፣ እያሳለፍኩ ያለሁትን ነገር ምናልባት ወጣቱ እንትን ሊልበት ሊማርበት ይችላል። እቀርጽላችኋል። ምንም በቃ ሁሉንም ነገር መቅረጽ ባይቻልም ቢያንስ እንደዚህ ፋታ ሳገኝ እረፍት ስናገኝ አሉ። አሁን ጓደኞቼ ራቅ ብለው ቁጭ ብለው ነው። እኔ ደግሞ ቪዲዮ ቆይ የተወሰነ ነገር ልቅረጽ ብያቸው ነው ወደዚህ የመጣሁት ማለት ነው። እና እንደዚህ እድሉን ሳገኝ እንደዚህ ፋታ ሳገኝ ቪዲዮ እየቀረጽኩኝ እለቅላችኋለሁ። ቪዲዮ እየቀረጽኩኝ ቢያንስ አስቀምጣለሁ። መልቀቅ ባልችል በኋላ ላይ ነገሮች ይስተካከላሉ። እና ሲም ካርዱም የሚሰራው እንግዲህ ከዚህ ሀገር እስከወጣ ድረስ ነው፣ ወይ ደግሞ ይዘውኝ ስልኬን እስኪቀበሉኝ ድረስ ነው። ከዛ ሁሉም ነገር ያው ጸጥ ጸጥ ድፍንፍን ነው የሚለው ማለት ነውና እድለኛ ነኝ ነው የምለው። ምናልባት እኔ የሰራሁት መልካም ነገር ወይም ያደረኩት በቃ በህይወት ዘመኔ ያን ያክል መጥፎ የሚባል ሰው አይደለሁም እና ከዛም አንፃር የረዳኝ ይመስለኛል እንጂ እስካሁን ድረስ ብዙ ሰዎች እንዴት እንደሚያዙ፣ ብዙ ሰዎች እንዴት ስቃያቸውን እንደሚበሉ እዚህ ቦታ ላይ ሁላችሁም የምታውቁት ነገር ነው። እና ያልፋል፣ ይሄ ነገር ያልፋል። እኔም የሆነ ቦታ ደርሼ ተመስገን ብዬ ፈጣሪን ማመሰግንበት ያንን መጥፎ ጊዜ አለፍኩት የምልበት ጊዜ ይመጣል ብዬ አስባለሁ። እባብ ምናምን አለ እዚህ እንዳለ፣ አሁን እዚህ ከኋላ ምን እንዳለ አላውቅም። ቅድም ቪዲዮ አልቀረጽኩም እንጂ የሆነ እባብ በስራችን ያለፈው ማለት ከባድ ነው ሁሉም ነገር። እንስሳቶች፣ የተለያዩ እንስሳቶች ጊንጣ ጊንጦች ምናምን አሉ። ሌሊት ለማደር ነው አሁን ጭንቁ። ሌሊት ስትተኙ ምን መጥቶ እንትን እንደሚላችሁ አታውቁም። አንዱ ይጠብቃል፣ አንደኛው ይተኛል፣ አንዱ ይጠብቃል፣ አንደኛው ይተኛል። ተራ በተራ ነው የምንተኛው እና የምናደርገው ነገር እና በጣም ሁሉም ነገር በጣም ከባድ ነውና በተቻላችሁ መጠን በሰላም እንድደርስ በሰላም እንድገባ ጸሎት አድርጉልኝ። እና ቤተሰቦቼን ደግሞ እኔ ያው በቻልኩት መንገድ መልእክት እየላኩኝ ነው እንዲበረቱ፣ አቅም እንዲያገኙና ለእኔ ጸሎት እንዲያደርጉልኝ፣ ቤተሰቦቼን እንዲያበረታቱ የተቻለኝን ሁሉ እያደረኩኝ ነው። ግን ፍቅር ምናምን የደከማት ነው የሚመስለኝ። ብቻ ሁሉም ነገር የሚያበቃለት አንድ ቀን የሚበቃ ይመስለኛል። ይሄ ሁሉ ያመጣው ያው ድህነት ነው። ድህነት ደግሞ ያልፋል፣ ዝም ብሎ አይቀርም። ዝም ብሎ ከኛ ጋር አይኖርም። አንድ ቀን ያልፋል፣ ይበቃለታል።